ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሮበርት ሌዋንዶስኪ እነዚህ 8 ዓመታት ልዩ ነበሩ እና ይህንን አልረሳውም። በሙኒክ ጥሩ ጊዜ አሳልፌያለሁ። ሌዋ ወደ ባርሴሎና ከመሄዱ በፊት ሁሉም ሰራተኞችን በትክክል ልሰናበት እፈልጋለሁ ሲልም ተናግረዋል። የባየርን ዳይሬክተሩ ሀሳን ሳሊያዲች ስፖርት ዋን ስለ ሮናልዶ እንዲህ ብሏል። ለክርስቲያን ሮናልዶ ስኬቶችና ለሙያው ትልቅ ክብር አለኝ፣ ነገር ግን እሱ አሁን የእኛ ርዕስ አይደለም። ጆርድ ሜንዴስ አሁንም ጥረት እያደረገ ነው፣ ነገር ግን አሁን የባየር ሙኒክ አቋም ግልጽ ነው ተብሏል። የባየርን ዋና ስራ አስፈጻሚ ኦሊቨር ካን ስለ ካፍ ባየርን አረጋግጧል። ከባርሴሎና ጋር ሮበርት ሌዋንዶስኪ ስምምነት ላይ ደርሷል፣ ተከናውኗል። ነገር ግን በቃላት ስምምነት ላይ ውሉ አሁንም በመጠባበቅ ላይ ነው። የወረቀት ስራዎች የተዘጋጁ ናቸው። ከዚያም ወደ ክለቡ ጠበቆች ይላካልም ተብሏል። አዲሱ የባርሴሎና ተጫዋች ራፊኒያ ትናንት ለመጀመሪያ ጊዜ በባርሴሎና ልምምድ ላይ ተገኝቶ ከዣቪና ከቡድኑ ተጫዋቾች ጋር ተገናኝቶ የመጀመሪያ ልምምዱን አድርጓል ተባለ። ጆዜ ሞሪኒዮ ፓውሎ ዲባላን ለማስፈረም ከፍተኛ ፍላጎት አለው። የጆዜ ሞሪኒዮ ፍላጎት ግልጽ ነው። ፓውሎ ዲባላ በሮማ ይፈለጋል። ከጣሊያን የወጡ ዘገባዎች እንደገለጹት ሞሪኒዮ ባለፈው ሳምንት ከዲባላ ጋር የማያቋርጥ ግንኙነት አድርጓል። የቀድሞ የጁቬንቱስ አጥቂ ወደ ሮማ እንዲሄድ ለማሳመን እየሞከረ ነው። ናፖሊ የዋና ከተማውን ብቸኛ ተቀናቃኝ ስለሆነም ሮማ ዲባላን የማስፈረም እድላቸው በየደቂቃው እየጨመረ ነው። ሞሪኒዮ ምንም እንኳን ቡድናቸው በሻምፒዮንስ ሊግ ባይሳተፍም ፖርቹጋላዊን ዋና አሰልጣኝ ዲባላ በቡድናቸው ውስጥ ትልቅ ሚና መስጠት ይፈልጋሉ። ሞሪኒዮ ለዲባላ የሮማ ደጋፊ ፍቅር በፍጥነት እንደሚስመው እና በቡድናቸውን ፕሮጀክት ውስጥ ትልቅ ሚና እንደሚጫወት አረጋግጠዋል። ትናንት ምሽት ሮማዎች ዲባላን በአመት 6 ሚሊዮን ዩሮ ደሞዝ የሚያስገኝለትን የ4 ዓመት ኮንትራት ማቅረባቸውም ተዘግቧል። ዲባላ ውሳኔ ለማድረግ እስከ ማክሰኞ ድረስ እንዲጠብቁት ሮማንም ጠይቋል ተብሏል። የሰሜን ለንደኑ ክለብ በወዳጅነት ጨዋታ አቻ ተለያይተዋል። በአንቶኒዮ ኮንቴ የሚመራው ቶተናም በደቡብ ኮሪያው በሱዋን ወርልድ ካፕ ስታዲየም ከስፔን ክለብ ሴቪያ ጋር ጨዋታ አድርጎ 1-1 በሆነ ውጤት ተለያይቷል። ለቶተናም እንግሊዛዊ ተጫዋች ሃሪ ኬን ግብ ሲያስቆጥር ለሴቪያው ደግሞ ክሮኤሽያዊ ተጫዋች ኢቫን ራኪቲች ከመረብ ማሳረፍ ችሏል። ጨዋታው እጅግ ጫና የነበረበት ጨዋታ ሲሆን በመጀመሪያ አጋማሽም መጠናቀቂያ በሁለቱም ክለቦች ተጫዋቾች መካከል አለመግባባት ተፈጥሮ ነበረ። በክረምቱ የዝውውር መስኮት ከመርሴሳይዶ ክለብ ቶተናምን የተቀላቀለው ብራዚላዊ ተጫዋች ሪቻርልሰን በቶተናም ማሊያ ሁለተኛውን ጨዋታ ቢያደርግም ግብ ማስቆጠር አልቻለም። የሌዋንዶስኪ ወኪል ዛሃቪ እንዲህ ሲል ተናግሯል። ሮበርት አዲስ ምዕራፍ ይገባው ነበር። ባየርን ማመስገን ይፈልጋለሁ። ሳሊያዲች አለሚኒ እና እኔ ለሁሉም ወገኖች ጥሩ መፍትሄ ለማግኘት አርብ እስከ እኩለ ሌሊት ድረስ ያለማቋረጥ በስልክ ግንኙነት ነበረኝ ብለዋል። የባየርን ፕሬዚዳንት ሃይነር ከባርሴሎና ጋር ለሌዋንዶስኪ ቃል ስምምነት ላይ ደርሰዋል። ለሁሉም ወገኖች ግልጽ መኖር ጥሩ ነው። ሮበርት የማይተመን ተጫዋች ነው እና ሁሉም ነገር ከኛ ጋር አሸንፏል። ለእርሱ በማይተመን ሁኔታ አመስጋኞች ነን ብሏል። ሆሴም አወር ወደ ሪያል ቤቲስ። ሆሴም አወር ወደ ሪያል ቤቲስ። ሊዮን ሪያል ቤቲስ ለሆሴም አወር ያቀረቡትን የገንዘብ መጠን እንዲጨምሩ ጠይቀዋል። ፈረንሳዊ አማካኝ ሆሴም አወር ከሊዮን ጋር እስከ 2023 ክረምት ድረስ የሚያቆየውን ኮንትራት አለው። ኤኪፕ እንደገለጸው ኦሎምፒክ ሊዮን ሆሴም አወርን ለመሸጥ ያቀረበው የመጀመሪያ ጥያቄ ከ24 እስከ 25 ሚሊዮን ዩሮ ቢሆንም ሪያል ቤቲስ ተጫዋቹን ለማስፈረም ከ10 እስከ 13 ሚሊዮን ዩሮ እና ዊሊያም ካልቫውን አቅርቧል። የፈረንሳይ ክለብ እንዳረጋገጡት ሊዮን የቤቲስ አቅርቦት እስከ 16 ሚሊዮን ዩሮ ድረስ ሆኖ የዝውውሩ አካል አድርገው ካልቫሆን ለመቀበል ፈቃደኛ ናቸው። ሁለቱ ክለቦች ከተስማሙ የአውረን ውሳኔ መጠበቅ አለባቸውም ተብሏል። ሰርጅ ናብሪ ኮንትራቱን እስከ ሰኔ 2026 ድረስ አራዝመዋል። አዲሱ ኮንትራት ጸድቋል። ቼልሲ እሱ ለማስፈረም ፍላጎት ነበረው፣ ነገር ግን ለናብሪ ቅድሚያ የሚሰጠው ከባየርን ጋር አዲስ ውል መፈራረም ብቻ ነው ሲል ፋብሪዚዮ ሮማኖ ተናግረዋል። በአያክስ እና በማንቸስተር ዩናይትድ መካከል የተፈረመ ፕሮፖዛል ሊሳንድሮ ማርቲኔዝ በቋሚ ዝውውር ተጠናቋል። በ55 ሚሊዮን ክፍያ እስከ ሰኔ 2027 ድረስ ውል ተፈራርሟል። ሊሳንድሮ ማርቲኔዝ ውስጥ ከወኪሎቹ ጋርም ይነጋገራል፣ ይገናኛል ተብሏል።
አርሰናልና ማንቸስተር ሲቲ ለዚንቼንኮ ዝውውር ስምምነት ላይ ደርሰዋል። በ30 ሚሊዮን ክፍያ በግላዊ ውሎችና የደሞዝ ዝውውሮች ላይ በተጫዋቹ በኩል ድርድር እየተካሄደ ነው። ከዚያም ይጠናቀቃል። ቶተናም ጄድ ስፔንስን አስፈርሟል። ኖቲንግሃም ፎረስት ወደ እንግሊዝ ፕሪምየር ሊግ እንዲያድግ ጉልህ ሚና ከነበራቸው ተጫዋቾችም አንዱ ነበረ። የባየርን ኦሊቨር ካህን ስለ ዴላይት እንዲህ ሲል ተናግረዋል። ለማቲያስ ዴላይት ንግግር አድርገናል። ተጫዋቹ ወደ ባየር ሙኒክ መምጣት እንደሚፈልግ አረጋግጣለሁ። ተጨማሪ ንግግሮች ይኖራሉ። እናም ከዚያ እንዴት እንደሚሆን እናያለን ብለዋል። በአውሮፓ በትንሹ ሰባት ክለቦች የሬንጀርሱን ተከላካይ ካልቪን ባሴን ለማስፈረም ፈላጊ ሲሆን ብራይተንም ፈላጊው አንዱ ነው። ብራይተን ይህንን ተጫዋች ለማስፈረም የመጀመሪያ ድርድር ላይ ጀምረዋልም ተብሏል። ሊዲያ ታፈሰ የሴቶች አፍሪካ ዋንጫ ግማሽ ፍጻሜ ጨዋታ ትመራለች ተብሏል። ሞሮኮ አስተናጋጅነት እየተካሄደ በሚገኘው የሴቶች አፍሪካ ዋንጫ ላይ በዳኝነት እያገለገለች የምትገኘው international ዳኛ ሊዲያ ታፈሰ ዛሬ የሚደረገውን የግማሽ ፍጻሜ ጨዋታ ትመራለች ተብሏል። በዛምቢያና ደቡብ አፍሪካ መካከል የሚደረገው ይህ የግማሽ ፍጻሜ ጨዋታ ሊዲያ ታፈሰ በመሀል ዳኝነት የምትመራው ሲሆን ጨዋታውም በካዛብላንካው መሐመድ አምስተኛ ስታዲየም በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ላይ የሚከናወን ይሆናል። International ዳኛ ሊዲያ በዚህ አፍሪካ ዋንጫ ካሜሮን ከዛምቢያ በአራተኛ ዳኝነት ጨዋታውን ጀምራ 58ኛው ላይ ዋና ዳኛዋን በመጎዳቷ በቀያሪነት ገብታ ጨዋታውን ስትጨርስ ካሜሮን ከቱኒዚያ ያደረጉትን ጨዋታ በዋና ዳኝነት መርታለች። በ VAR ዳኝነት ደግሞ ደቡብ አፍሪካ ቦትስዋና እና ቱኒዚያ ከደቡብ አፍሪካ ያደረጓቸውን ጨዋታዎች መምራቷ ይታወሳል። ሮበርት ሌዋንዶስኪ በሙኒክ ቆይታው በቡንደስሊጋ ስምንት ዋንጫዎችን ሲበላ ቻምፒዮንስ ሊግ አንድ፣ ዩኤፋ ሱፐር ካፕ አንድ፣ የዓለም ክለቦች ዋንጫ አንድ፣ ዲኤፍቢ ፖካል ሶስት ዋንጫዎች ሲያሳካ ዲኤፍቢ ፖካል ሱፐር ካፕ አምስት ዋንጫዎችን ሲያሳካ የዓመቱ ምርጥ የፊፋ ተጫዋች ሁለት፣ የአውሮፓ የወርቅ ጫማ ሁለት፣ የባላንዶር የዓመቱ ምርጥ አጥቂ አንድ ማግኘት ችሏል። ይህ ተጫዋች በአንድ ቃል ግለጹልን እስኪ በ comment። የባየር ሙኒክ አስሊ ናግሊስማን ስለ ሮናልዶ፣ ክርስቲያኖ ሮናልዶ ለማስፈረም ባለኝ ፍላጎት ላይ ሁሉም ወሬዎች አይቻሉም፣ ግን ይህ እውነት አይደለም ሲል ተናግረዋል። ናግሊስማን ከኦሊቨር ካን እና ሀሳን ሳሊሃሚድዚች በመቀጠል የሮናልዶን የዝውውር ወሬ አስተባብሏል። ሮበርት ሌዋንዶስኪ በአንድ የውድድር ዘመን 9 ሚሊዮን የሚጠጋ ደሞዝ መጀመሪያ ላይ ከዣቪ ጋር በየካቲት መጨረሻ በስልክ ተነጋግረዋል። ባየርን 45 ሚሊዮን እና 5 ሚሊዮን ተጨማሪ ክፍያ ይቀበላል። የሮበርት ኮንትራት እሁድ ይፈርማል። የፒኒ ዣቪ ላፖርት ግንኙነት ለዚህ ስምምነት ቁልፍ ነበርም ተብሏል። አርቴታ ስለ ተጫዋቾች መልእክቱ ይሄ ነው። ይህ የተለየ የውድድር ዓመት ነው እና ሁሉም ሰው ንጹህ አጀማመር ይኖረዋል። ምንም ማድረግ እንደምንችል አሳየን። ከቡድኑ ጋር አጋሮች ጋርም ምን አይነት ባህሪ እንደሚኖር አሳየን። ነገሮች በፍጥነት ታደርጋለህ? አዎ ወይስ አይደለም? አዎ አደርጋለሁ ካልክ እዚህ ለመሆን እድል አለ ሲል ተናግሯል። ዚንቼንኮ በ30 ሚሊዮን ፓውንድ ለማስፈረም ከስምምነት የደረሰው አርሰናል አሁን ላይ ከተጫዋቹ ጋር እስከ 2027 የሚያቆየውን ውል ለመፈራረም እየተስማማ መሆኑም ተገልጿል። ቸልሲዎች ናታን አኬን ለማዘዋወር ከማንቸስተር ሲቲ ጋር ያደረጉት ንግግር አለመሳካቱን ተከትሎ የሴቪያውን ተከላካይ ጁሊየስ ኩንዴን ዋነኛ ኢላማቸው አድርገውታል ሲል ኤቢሲ ሴቪያ ተናግሯል። ቸልሲዎች ፓውሎ ዲባላን ባለፈው ሳምንት የማስፈረም እድል ከተሰጣቸው በኋላ ለዝውውሩ ፍላጎት እንደሌላቸው ዛሬ አሳውቀዋል። ናታን አኬ በማንቸስተር ሲቲ ስለሚቆይ ቸልሲ ጁሊየስ ኮንዴን ለማስፈረም የመጨረሻ ጥረት ያደርጋል። ምክንያቱም ከካሊዱ ኩሊባሊ ጋር የተከላካይ መስመር ሊያጣምሩ እቅድ አላቸው። ምንጭ ዲአሮስ የባርሴሎና አጠቃላይ ቅድሚያ የሰጡት ጉዳይ ጁሊየስ ኩንዴ ማስፈረም ነው። ክለቡ በተቻለ ፍጥነት ዝውውሩን ለማጠናቀቅም ይፈልጋል ሲል ማርካም ዘግቧል። ቸልሲ የኪምፔምፔን ዝውውር ለመጨረስ በጣም ተቃርቧል ተባለ። ቸልሲ ኪምፔምፔን ዝውውር ለመጨረስ 45 ሚሊዮን ለፒኤስጂ አቅርቧል። በሁለቱ ክለቦች መካከል ያለው የገንዘብ ልዩነት በጣም ትንሽ ነው። ቸልሲዎች ፒኤስጂ ጥያቄውን ይቀበላል ብለው ስለሚያስቡ ከተጫዋቹ ጋር በግል ውሎች ለመደራደር ቀጠሮ ይዘዋል። በተጨማሪም ቸልሲ አሁንም ጁሊያስ ኮንዴን እንደሚያስፈርም ይተማመናል። አሁንም ድርድር ላይ ናቸው ተብሏል። ላዚዮ አሁንም በማውሪዚዮ ሳሪ የግራ መስመር ተከላካዮች ዝርዝር አናት ላይ የሚገኘውን ኤመርሰን ፓልሜሪን የማስፈረም ፍላጎት አላቸው። ድርድር ለመክፈት እየተዘጋጀ ነውም ተብሏል። ስፖርቲንግ ሊዝበን በማንኛውም ጊዜ ማቲያስ ኑነስን ወደ እንግሊዝ ለመውሰድ የሚቀርበውን ሀሳብ እየጠበቀ ነው። ቸልሲ ዋነኛ ፈላጊ ሲሆን ወልቨርሃምፕተንና ሊቨርፑል በውድድሩ ተቀላቅለዋል። ተጫዋቹ ወደ እንግሊዝ መሄድ ስለሚፈልግ ከቅድመ ውድድር ዘመን በፊት ለመሄድ ክለቡን እየገፋ ነው። በተጨማሪም ለቅድመ ውድድር ዘመን ከክለቡ ጋር አልነበረም ተብሏል። ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ የሚቆየውን የ5 ዓመት ኮንትራት በዛሬው ዕለት ከዩናይትድ ጋር ተፈራርመዋል። አያክስ እና ዩናይትድም ሁሉንም ኮንትራቶች ተፈራርመዋል። ለዝውውሩ ዩናይትድ 55 ሚሊዮን ዩሮ አውጥተዋል። ጆርድ ሜንዴስ ሮናልዶን ለማዘዋወር የሰራው ስራ ፍሬ አልባ ነው ተባለ። ክርስቲያኖ ሮናልዶ ክለቡን ማንቸስተር ዩናይትድን በሻምፒዮንስ ሊግ ባለመጫወቱ በሚቀንስበት ደሞዝ ምክንያት ማንቸስተር ዩናይትድን መልቀቅ እንደሚፈልግና ወኪሉም ጆርጌ ሜንዴዝ ማረፊያውንም እየፈለገ እንደቆየ ይታወቃል። ሆኖም የጀርመኑ የመረጃ ምንጭ ቢልድ ስፖርት በፊት ገጹ ባወጣው መረጃ መሰረትም የክርስቲያኖ ሮናልዶ ወኪል ጆርጅ ሜንዴዝ የሮናልዶን ቀጣይ ማረፊያ ለመፈለግ ያደረገው ጥረት ፍሬ ቢስ መሆኑና የሮናልዶ ማረፊያ ይሆናል የተባለው ባየር ሙኒክም ተጫዋቹን እንደማያስፈርም አስነብበዋል። አሁን ላይ የሮናልዶ ብቸኛ ፈላጊ ክለብም የሳውዲ አረቢያው ክለብ ነው ተብለዋል። ማንቸስተር ዩናይትድ ብሪያን ብሮቢን ማስፈረም ፈልጎ ነበር። ነገር ግን ተጫዋቹ ራሱ ነበር ለኤሪክ ቴንሃግ ደውሎ አያክስን መቀላቀል እንደሚመርጥ የነገረው። አሁን ላይ ክለቡ ሌፕዚግ ከአያክስ ጋር በተጫዋቹ ዝውውር በቃል ደረጃ ተስማምተዋል ተብለዋል። የባየር ሙኒክ አሰልጣኝ ጁሊያን ናግልስማን ማን ክርስቲያኖ ሮናልዶ ወደ ባየር ሙኒክ ሊያመራ ይችላል ወደሚለው ተብለው ሲጠየቁ እኔ ስለዚህ ጉዳይ ብዙ ነገሮች አንብቤያለሁ፣ ነገር ግን አንዱም እውነት አይደለም፣ ይህ ከእውነት የራቀ ነው ብለዋል። የቤኔፊካው ፕሬዝዳንት ሩስ ኮስታይ በዳርዊን ኑኔዝ ዝውውር ጊዜ ስለተፈጠረ ነገር ሲናገሩ ዳርዊን በወቅቱ ብዙ ፈላጊዎች ነበሩት። ማንቸስተር ዩናይትድ እና በርካታ ትልልቅ ክለቦች እናም ሊቨርፑል ፍላጎት እንዳላቸው ስንሰማ ዳርዊን ጥሩ የውድድር ዓመት ስላሳለፈ ከተጫዋቹ ዝውውር ከ40 እስከ 45 ሚሊዮን ዩሮ ለማግኘት አቅደን ነበረ። ከ2 ቀን በኋላ ከቤኔፊካ አመራሮች ጋር ተቀምጠን ያልተጠበቀ ንግግር ተፈጠረ። ሊቨርፑሎችም 80 ሚሊዮን ዩሮ አቋሙ እየታየ ከሚከፈል ተጨማሪ ክፍያ ጋር አቀረቡልን። ሁላችንም ተያይዘን ክፍሉን በሳቅ አደበላለቅነው። ለምክትሌም አሁኑኑ ከተጨማሪ ክፍያ ጋር 100 ሚሊዮን ዩሮ ካልሆነ እንደማንቀበል ንገራቸው አልኩት። በጠዋት ከተጨማሪ ክፍያ ጋር 100 ሚሊዮን ዩሮ ቀረበለን። ደስታችንን መቆጣጠር አልቻልንም። ረዳቴን አሁኑኑ ሻምፒዮን አምጣና ክፈት፣ አሁኑኑ ሻምፓኝ አምጣና ክፈት አልኩት። ሎተሪ የወጣልን ያህል ነበር የተሰማኝ ሲልም ተናግሯል። ኤሪክ ቴንሃግ ማንቸስተር ዩናይትድን ከተረከበ ጀምሮ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የቆየውን የባርሴሎና አማካኝ ፍሬንክ ዲዮንግን አሁን ላይ ማንቸስተር ዩናይትድን የመቀላቀል እድሉ ቢቀንስም ማን ዩናይትድ ግን አሁንም ተስፋ አልቆረጠም። ሆላንዳዊ አማካኝ ፍሬንክ ዲዮንግ ለቅድመ ውድድር ዝግጅት ከባርሴሎና ቡድን ጋር አንድ ላይ እንደተጓዘ ከጊዜ በፊት የወጣ የባርሴሎና የቅድመ ውድድር ቡድን ያሳያል። ሆኖም አሰልጣኝ ኤሪክ ቴንሃግ ምንም እንኳን ከዲዮንግ የአዎንታዊ መልስ ባይገኝም ለጆን ሞርታው እና ለሪቻርድ አርኖልድ በተጨማሪም በተጫዋቹ ዝውውር ግፊታቸውን እንዲቀጥሉ ነግሯቸዋል። ኤሪክ ቴንሃግ የውድድሩ ዓመት ያለዚህ ተጫዋች መጀመር የማይፈልግ ይመስላልም ተብሏል። አያክስ ካልቪን ባሴን ከሬንጀርስ ለማስፈረም ተቃርበዋል። 22 ሚሊዮን የዝውውር ዋጋ ከስምምነት ላይ ደርሰዋል ተብለዋል። ካልቪን ባሴን በቅርቡ የሕክምና ምርመራውንም ሊያደርግ ይችላል እየተባለም ይገኛል። በፊንላንድ ሄልሲንኪ የሚገኘው የኦሎምፒክ ስታዲየም በአውሮፓ ሱፐር ካፕ ዋንጫ ሪያል ማድሪድ የጀርመኑን ክለብ ኢንትራክት ፍራንክፈርትን መካከል የሚያደርገውን ጨዋታ እንደሚያስተናግድ ተረጋግጧል። ሪያል ማድሪድ ለሰባዮስ አዲስ የዝውውር ጥያቄ አላቀረበም። ሪያል ቤቲስ ሁኔታውን እየተከታተለ ነው። ክለቡ ይህንን ተጫዋች ለማዘዋወር ቢያንስ 10 ሚሊዮን ዩሮ ይፈልጋል እና ሪያል ቤቲስ ይህንን መጠን መክፈል አልቻለም። ተጫዋቹ በክለቡ የመቆየት እድሉ 90% ነው ተብሏል። ባየር ሙኒክ በሳኔ ምንም አይነት ፍላጎት የለውም። ቢያንስ አሁን ማንም የለም። አንቸሎቲ ግን የመጀመሪያ ነገር የሚፈልገው በክለቡ ውስጥ የማይፈልጋቸውን ተጫዋቾች ማስወጣት ነው። ሪያል ማድሪድ አሁን አሴንሲዮን ከሸጠ ሳኔን ለማስፈረም ያስባልም ተብሏል። በሪያል ማድሪድ ዋና ቡድንና ካስቲላ መካከል በተደረገው የወዳጅነት ጨዋታ ዋናው ቡድን 4-1 በሆነ ውጤት ማሸነፍ ችሏል። የሪያል ማድሪድ ዋና ቡድን ጎሎቹ ያስቆጠሩ ተጫዋቾች ቦርጃ ማዮል፣ ቪኒሺየስ፣ ሴባዮስ እና ሮድሪጎ ናቸው። ፋሲል ከነማና ሁለቱ አጥቂዎች። ፋሲል ከነማ ጌታነህ ከበደን ለማስፈረም ንግግሮች እያደረገ ይገኛል። ጌታነህ ከመከላከያ ጋር ስምምነት ላይ አልደረሰም። በአሁኑ ሰዓት ከፋሲል ጋር ያለው ንግግር በጣም ጥሩ ሁኔታ ቀጥሏል። ንግግሮች ከተጠናቀቁ ምናልባት ዛሬ ዝውውሩ ይፋ ሊሆን ይችላል። ሌላኛው ፋሲል ከነማ ማስፈረም የሚፈልገው ተጫዋች አማኑኤል ገብረ ሚካኤል ነው። ሆኖም በዚህ ዝውውር ብዙ ገፍተው ባይሄዱም አመራሮች ወደ ክለባቸው እናመጣዋለን እያሉም ይገኛሉ። አርባ ምንጭ ከተማ ከመስመር ተከላካዩ ጋር በስምምነት ተለያይተዋል።
የአዞዎቹ የግራ መስመር ተከላካይ ከክለቡ ጋር ቀሪ አንድ ዓመት እያለው በስምምነት ተለያይተዋል። ከአርባ ምንጭ ከተማ ጋር ከፍተኛ ሊጉን በመንሳት ወደ ፕሪሚየር ሊጉ እንዲገባ ካስቻለው ተጫዋች መካከል የግራ መስመር ተከላካዩ ተካልኝ ደጀኔ ይጠቀሳል። ላለፉት 5 ዓመታት በክለቡ ቆይታ የነበረው የቀድሞ የደደቢትና ኢትዮጵያ ቡና ተጫዋች በአዞዎቹ ቤት ቀሪ የአንድ ዓመት ውል የነበረው ቢሆንም ለክለቡ ባስገባው የልቀቁኝ ደብዳቤ መነሻነት በጋራ ስምምነት ከክለቡ ጋር መለያየቱ ታውቋል። ተጫዋቹም ቀጣይ ማረፊያው ለማግኘት ስለመቃረቡ ያገኘነው መረጃ ያመላክታል። ሲዳማ ቡና አማካኝ ክፍሉን ለማጠናከር ገፍቶበታል ተብለዋል። ከአሜል እንዳላ በመቀጠል በኢትዮጵያ ቡና የምናውቀው ሌላኛው አማካኝ ወደ ሲዳማ ቡና አመርተዋል። ዘንድሮ ሊጉን በደረጃ ሰንጠረዥ ሶስተኛ ላይ ተቀምጦ ያጠናቀቀው ሲዳማ ቡና እንዳለ ከበደና ሙሉቀን አዲሱን እንዲሁም ደግሞ ከሰዓት በፊት ደግሞ አቤል እንዳለ አዳዲስ ተጫዋቾች አድርጎ ማስፈረም ይታወሳል። አመሻሹን ደግሞ የአማካኝ ስፍራ ተጫዋቹን ዊሊያም ሰለሞን አራተኛ ፈራሚ አድርጎታል። ኢትዮጵያ ወጣትና ስፖርት አካዳሚ መነሻውን ያደረገውና በመከላከያ እንዲሁም ያለፉት 3 ዓመታት በኢትዮጵያ ቡና በመጫወት ያሳለፈው አማካኝ በኢትዮጵያ ቡና ቤት የሚያቆየውን ውል ቢኖርም ከሰሞኑ በስምምነት ከተለያዩ በኋላ ለቀጣይ 2 ዓመታት ማረፊያው ሲዳማ ቡና አድርጓል ተብለዋል። ሁለቱ የሀገራችን ልጆች ወደ ፍጻሜ አልፈዋል። የ3000 ሜትር ሴቶች መሰናክል የማጣሪያ ውድድር ተካሂደዋል። ኢትዮጵያ ከወከሉት ሶስት አትሌቶች ሁለት ፍጻሜ ማለፋቸውንም አረጋግጠዋል። በምድብ አንድ የተወዳደረችው ወርቅ ውሃ ጌታቸው 9 ደቂቃ ከ11 ሰከንድ በሆነ ሰዓት ሁለተኛ ደረጃን በመያዝ አጠናቃለች። በሁለተኛ ምድብ የተወዳደረችው መቅደስ አበበ 9 ደቂቃ ከ14 በመግባት ሁለተኛ ደረጃን ውድድሯ ጨርሳለች። በመጨረሻ ምድብ የተካፈለችው ሲምቦ አለማየሁ አምስተኛ ደረጃን በመያዝ ወደ ቀጣዩ ዙር ሳትቀላቀል ቀርታለች። 3000 ሜትር ሴቶች መሰናክል የፍጻሜ ውድድር የፊታችን ሮብ ከሌሊቱ 11 ሰዓት ከ45 የሚካሄድ ይሆናልም ተብለዋል። ራፋኤል ሊዮ ጨንቆታል የተባለ ነው። ወዲያው ወደሚወደው የእንግሊዝ ሊግ የሚያመጣውን የቸልሲ ጥያቄ ቀርቦለታል። ወዲህ ደግሞ አንድ እሱን የሚወድ ምስሉን የተነቀሰ የሚላን ደጋፊ ውልህን ካደረግ ምስል ያረፈበት እግሬን እቆርጠዋለሁ ብሎታል። የባርሴሎናው አሰልጣኝ ወደ አሜሪካ አይሄድም። የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ ከቡድን ጋር አብረው ወደ አሜሪካ እንደማያመራ ባርሴሎና ይፋ አድርጓል። ዣቪ በአልሳድ በነበረው ወቅት ሶስት ጊዜ ወደ ኢራን በማቅናቱ ነው። ይህን ደግሞ የአሜሪካን የሚግሬሽን ሕግ ይጥሳል። ስለዚህም ወደ አሜሪካ ማቅናት አይችልም። ክለቡ ጉዳዩን ያውቅ ነበር። እናም የተለያዩ ስራዎች ሰርቶ ጥሩ ምላሾችን አግኝቶ ነበረ። ቢሆንም በመጨረሻ ሰዓት ላይ ተከልክሏል ተብለዋል። ኤርትራዊው አጥቂ ለሐዋሳ ከተማ ፈረመ። አመቱን በባህር ዳር ከተማ ያሳለፈው አሊ ሱሌማን ሐዋሳ ከተማን በይፋ ተቀላቅሏል። ለቀጣይ የቤትኪንግ ፕሪሚየር ሊግ ራሱን እያጠናከረ የሚገኘው ሐዋሳ ከኢዮብ አለማየሁ፣ በረከት ሳሙኤል፣ ሙጂብ ቃሲም፣ ሰይፍ ሀሰን፣ አዲሱ አቱላ፣ ብርሃን አሻሞና ሰለሞን ሞዴሳ ቀጥሎ ስምንተኛው ተጫዋች አሊ ሱሌማን ሆኗል። የኤርትራ ዜግነት ያለውና በሴካፋ ከ23 ዓመት በታች ዋንጫ ሀገሩን ወክሎ በመጫወት ላይ እያለ ለባህር ዳር ከተማ በመፈረም የተጠናቀቀውን የውድድር ዓመት ከኢትዮጵያ ፕሪሚየር ሊግ ጋር የተዋቀረ አጥቂ ቀጥተኛ ቀጣይ ሁለተኛ ክለብ በአንድ ዓመት ውል ሀይቆቹንም ተቀላቅሏል። አርሰናሎች የባየርን ሙኒኩን የመስመር አጥቂ ሌሮይ ሳኔን ለማስፈረም ፍላጎት አሳይተዋል። ባየር ሙኒክ ለተጫዋቹ ቢያንስ 70 ሚሊዮን ዩሮ ይፈልጋልም ተብለዋል። ሉዊስ ጋርሺያ በፋቢዮ ካልቫው ላይ ባገኘው ችሎታና ባለው ጥረት በሁሉም ሜዳ በሁሉም ቦታ ላይ መጫወት የሚችል ተጫዋች ነው። እሱም በመሀል ሜዳ ላይ ካጫወትከው ይበልጥ የተሻለ ይሆናል፣ ምክንያቱም እሱ ጎል የማስቆጠር ችሎታ አለው ይላል። ትሬንት አሌክሳንደር አርኖልድ በኑኔዝ ላይ እሱ ጎበዝ ነው፣ ጠንካራ ሰራተኛ ነው፣ በአካልም የጎለበተ ነው። የመጀመሪያውን ግብ ለሊቨርፑል ለማስቆጠር በጣም እየለፋ እየተጋ ነው። እኛም እናግዘዋለን። በቀጣዮቹ ጨዋታዎች ግብ ማስቆጠር እንደሚጀምር ተስፋ እናደርጋለን። ግን አንዴ ማስቆጠር ከጀመረ የሚያስቆመው አይኖርም፣ እንደ ለንደን አውቶቡስ ይላል። አሌክሳንደር አርኖልድ ከሳላ ጋር መስራቴን በመቀጠል ደስተኛ ነኝ። ከኑኔዝ ጋር ዝግጅት እያደረግን ነው ብሏል። የመጀመሪያ ጎል በቡድኑ የተቀናጀ ስራና ሄንዶ የመጨረሻውን ምት በጥሩ ሁኔታ ወደ ጎል ልኳል። በሁለተኛው ላይ ጎል እኔና መሐመድ ሳላህ በቀኝ በኩል ያለውን ትብብር በድጋሚ አይተናል። ቅንጅታችንን ተግባራችንን ጠብቆ እንዲቀጥል ስለምንፈልግ ደስተኛ ነን። ከልጁ ጋር እንደገና መገናኘት ጥሩ ነበረ። እርዳታ ለማግኘትና ለማሸነፍ ጥሩ ነበር። ይህም በጣም አስፈላጊ ነገር ነው። በጨዋታው ብዙ ለውጦች ነበሩን። ብዙ የተለያዩ ሰዎች ተጫውተዋል። ቡድኑን ለማዘጋጀት ጥሩ አጋጣሚ ነበረ። እንደ እድል ሆኖ ጨዋታውን ማሸነፍ ችለናል። በእስያ ደጋፊዎች ላሳዩት ድጋፍ በጣም እናመሰግናለን ይላል አርኖልድ ስለ ኑኔዝም ተናግረዋል።
ክሎፕ ስለ ኑኔዝ ሲናገር እኔ ምንም አልተጨነቅኩም። በእውነት ግማሽ የኳስ እውቀት ወይም ግማሽ ጭንቅላት ቢኖር የዳርዊን ኑኔዝ ችሎታ ፈጽሞ አትጠራጠርም ነበር። አሁን ያን በተቻለ ፍጥነት እንዲፈጽም ልንረዳው ይገባል። ያ ብቻ ነው። አዳዲስ ተጫዋቾች ጊዜ ይፈልጋሉ። እናም በዚህ ፕላኔት ላይ ያሉ ሁሉም የሊቨርፑል ደጋፊዎች የከፈልነውን ክፍያ መሰረዝ ማስወገድ አለባቸው። አስፈላጊ አይደለም። ከዳርዊን ኑኔዝ ጋር ለመላመድ በእርግጥ ጊዜ ያስፈልገናል። ስለተፈጠረውን ቦታ መማር አለበት። ፍላጎቱንም ወድጄዋለሁ። ገና 23 ዓመቱ ነው። ለቅድመ ውድድር ዘመን ደርሷል። አዲስ የአጨዋወት ዘይቤ ለመማር እየሞከረ ነው። አሁን ቋንቋውን እየተማረ ነውም ተብሏል። ፍሬንክ ዲዮንግና ወኪሉ አሊ ዱርሰን ባርሴሎናን ለቆ ለመውጣትና ማንቸስተር ዩናይትድ ለመቀላቀል ያላቸው ፍላጎት ለሚያደርገው መግለጫ ባርሴሎና ላልከፈለው ደሞዝ ማስተፋት ላይ እየተፋለሙ ባሉበት ወቅት አቋማቸው ያዳከማል ብለው ያምናሉ። ለፍሬንክ ዲዮንግ ቅርብ የሆኑ ምንጮች በግል ከኤሪክ ቴን ሃግ ጋር የማያቋርጥ ውይይት እያደረገ እንደሆነና የቀድሞ የአያክስ አለቃቸውን በኦልድትራፎርድ ለመቀላቀል ፈቃደኛ እንደሆነም ይናገራል። ነገሮች ባልተጠበቁ አቅጣጫ እየሄዱ ነው። ፍሬንክ ዲዮንግም አሁን ከባርሳ ጋር ወደ አሜሪካ አምርተዋልም ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።